ሲተነፈስ፣ መደማመጥ ሲኖር፣ መተባበር ሲኖር፣ ሰላም ስልዬ ሁላችሁንም ሰላም ብያለሁኝ። እንደዚህ ነው። ወራት ባልሞላ ጊዜ ውስጥ ያንንም ሁሉ ጦርነት፣ ያ ሁሉ ሺህ ወታደር አልቆ፣ የአማራ ልዩ ኃይል ያ ሁሉ ህዝብ አልቆ፣ ያ ሁሉ ኢኮኖሚ ሀገሪቷ እርግፍ ብላ፣ ሀገሪቷ በኢኮኖሚ እርግፍ ብላ፣ አንድ ህዝብ፣ የትግራይ ህዝብ አንድ ህዝብ ስለሆነ፣ በአንድ ሳንባ የሚተነፍስ ስለሆነ፣ ለዓላማው ጽኑ ህዝብ ስለሆነ፣ እርስ በርሱ የማይነካከ ህዝብ ስለሆነ ዛሬ የሚፈልገውን በጥቂት ጊዜያት ውስጥ ይዟታል። የሚፈልጉትን በጥቂት ጊዜ ውስጥ እያደረጉ ነው ያሉት ማለት ነው። እኛ ለረጅም ጊዜ ጮኸናል። ለጎጠኞቹም፣ አጉል ብልጣብልጥ መሆን ለፈለጉትም፣ የሆነ ነገር አግኝተናል እኛ ከተሳካልን በሚል ሌላውን አማራ ጥለውም የጠፉት ለጠፉት ምናምን ብዙ ታዝበናል። ብዙ ነገር ብለን ነበር። አያዋጣም፣ አማራ አንድ መሆን አለበት በሚል ብዙ ደክመን ነበረ፣ ብዙ ተሰድበን ነበረ፣ ብዙ ነገር ብለን ነበረ። ዛሬ በጥቂት ቀናት በጥቂት ጊዜ ውስጥ የፈራነው ሁሉ ቀን በቀን እየሆነ መጣ። በጣም የሚገርማችሁ እኔ ይህ ነገር እንደሚሆን በ100% እርግጠኛ የሆንኩት አምዶም የሚባል ልጅ ያው ታውቁታላችሁ። ይሄ ነው የፖሰተው፣ ይሄ ነው አምዶም። የትግራይ ክልል ጊዜያዊ አስተዳደር በአማራ ክልል የተወረሩ ምዕራባዊ፣ ደቡባዊ ዞኖችን ከምርጫ በኋላ እንደሚመልስ ተማምነዋል። ምክንያቱም ይሄ የነሱ ዝም ብሎ አክቲቪስት አይደለም፣ የትግራዮች ዝም ብሎ አክቲቪስት ሳይሆን ትክክለኛ አክቲቪስት ነው። በዛ ላይ አምዶም ደግሞ እንደ እውነቱ ኢትዮጵያዊነት ስሜት ያለውም ሰው ነው የምላችሁ፣ ዝም ብሎ የሚቀባጠር ሰው አይደለም። እና አንዳንድ ጊዜ ከአክቲቪስት አክቲቪስት እንደነ ስዩም ተሾመ ምናምን ይሄ ተከፍሎት የሚዘባርቅ አክቲቪስት አይደለም። እና ምንድነው ካልተመለሱለት ራሱ አፍርሶ ወደ ህዝባዊ ትግል ሊቀላቀል ይችላል የሚልና የፌዴራል መንግስት ግዛቶቹ ከተወረሩ ለምርጫ ቅስቀሳ ነው የሚል ሀሳብ በሰፊው አስነግሯል። ከምርጫ ያው ብአዴን 49 የአማራ ልዩ ኃይል አባላቶች የጦር መኮንኖችን በአስቸኳይ ይፍታ። ልክ ነው ሙሌ። እንደዚህ ብሎ ልጁ ጻፈና ከዛ ይሄ ደግሞ ዶርዜው ይሄ ምንድነው አሳማው ደሃ በእንቅልፍ ቅቤ ልቡ ቅቤ ባይጠጣ ኖሮ በድርቅ ይሞት ነበር አሉ የአሃዲ ሀቂዌ እማማዬ ብሬ ብሎ እንትን አለ፣ comment ሰጠው ማለት ነው። ማለት ምን ማለት ነው? ይሄንን ሲል እኔ ወዲያው ነው የገባኝ። ምክንያቱም እነሱ እየተነጋገሩ ነው የሚሰሩት። አሁን ይሄ አምዶም ይሄንን ሲፖስት በቀደም እንደነገርኳችሁ በፊት ለፊት ለምን አሁን ይሄን ትፖስታለህ ምርጫ ሳያልቅ ተባብለው በውስጥ በኩል ተነጋግረው በፊት ለፊት ይሄኛው በፊት ለፊት ሂዶ ጉማሬው ምንድን ነው የሚለው ለማስመሰል ትንሽ comment ጻፈና አማራው በሙሉ ሂዶ ለሱ like ሲያደርግለት ነበር። ያው አማራው ዛሬም ስላልገባው ማለት ነው የነሱ ሴራ ማለት ነው፣ ያው እየሄዱበት ያለው ነገር። ለማንኛውም አገራችን ላይ ሰላም መውረዱ ጥሩ ነው። በነገራችን ላይ ህዝብ የሚያልቀው ከሁለት ጎን ነው። ከትግራይ ብቻ አይደለም የሚያልቀው። እውነቱን እንነጋገር ከተባለ ሰሞኑን ጌታቸው ረዳ ተያዘ ቅብርጥሶ እየተባለ ኦ ሲባል የአማራ ልዩ ኃይል ግን እንደ ቅጠል እየረገፈ ነበር። እውነት ነው፣ ይሄ እውነት ነው። ምክንያቱም ታሪካችን ስለሆነ፣ የሞቱት ልጆቻችን ልጆቻችን ስለሆኑ ማለት ነው። የቦምብ ማምከኛ ሆነው ከፊት ለፊት ተሰልፈው የአማራ ልዩ ኃይል በደንብ ተደርጎ ስለተመታ ያው እኔ በአንዳንድ ነገሮችን እየፖሰትኩ መፖሰት ሞክሬ ነበር። ይሁንና መንግስት መከላከያ ብዙ አልቋል፣ የአማራ ልዩ ኃይሉ አልቋል። ወደ ውትድርና የሚቀጠር ከአማራና ከደቡብ ከተወሰኑ ብሔሮች በስተቀር ማንም ሰው የለም። እንደ ህዝብ ትግራይ እንደ ህዝብ ሌላ ሀገር ሆናለች። ኦሮሚያ ደግሞ እኛ ለአማራ ርስት ወይም ለኢትዮጵያ አንዋጋም በሚል በመንግስት ላይ እንደውም ሌላ ነገር ሊያመጡበት ስለሚችሉ የኦሮሞ ወታደሮች ምናምንም አልነበሩም። ሰው የሚዋደቀው የነበረው የአማራ የደቡብ ነው። የራሳቸው የኦሮሞ አክቲቪስቶች ይሄ የተናገሩት ነው። የሆነው ሆኗል። የነ ሽመልስ ቁማር ነው፣ እውነት ነው። ምክንያቱም ከአሁን በፊትም ከተወሰነ ጊዜ በፊት የጦርነት የተነሳው ለአማራ ርስት ለማስመለስ ሳይሆን ሕግ ለማስከበር ነው። ስለዚህ እንትን ማለት አለበት፣ ርስቱ ወደ ትግራይ መመለስ አለበት በሚል already ጥያቄ ያነሱ ብዙ ክልሎች ናቸው። እንደውም የሚገርማችሁ አንደኛውን ስሙን አልነግራችሁም እንጂ ባለፈው የሆነ ነገር ሲል ያጨበጨባችሁ ሁሉ በቅርብ የምታለቅሱበት ጊዜ ሩቅ አይሆንም። ምክንያቱም አንደኛው እነሱም ስለሆኑ፣ እነሱም እኛ ከትግራይ ህዝብ ጋር ችግር የለብንም፣ ለአማራ ርስት ልናስመልስ አልመጣንም። አማራ ርስት ማስመለስ ካለበት ተከራክሮ በህገ መንግስቱ መሰረት፣ በህጉ መሰረት ርስቱን ማስመለስ ይችላል። አሁን ግን ከትግራይ ጋር የተነሳው ጦርነት ህግ ማስከበር ስለሆነ የትግራይ ርስት በህገ መንግስቱ መሰረት ወልቃይትና ራያ ወደ ርስቱ መመለስ አለባቸው ብለው ያሉት የኦሮሞ ብቻ አይደሉም። የኦሮሞ ብሔሮች ብቻ አይደሉም። አብዛኛው የብሔር ብሔረሰቦች የብልጽግና አመራሮች እነሱ በሙሉ ናቸው ያንን ነገር ያሉት። ህገ መንግስቱ መከበር አለበት ብሎ የጠየቁት እነሱ በሙሉ ናቸው። Anyway፣ አሁን እኔ የምለው ምንድነው፣ ነገሮች በቃ የፈራናቸው እየመጡ ነው ያሉት። አማራው ቢያንስ ዛሬ፣ ቢያንስ ካሁን በኋላ በሬሳው ላይ ወልቃይትና ራያ እንድትወሰድ ነው ማድረግ ያለበት። በቃ እስከ መጨረሻዋ ደቂቃ ድረስ ታግሎ የፈለገው ነገር ቢመጣ ዳግም ህዝቡን ላለማሳረድ፣ ዳግም ርስቱን ላለመቀማት ለአንዴና ለመጨረሻ ጊዜ የሚዋደቅበት ወቅቱ አሁን ነው። አማራው ደሙን አፍስሶ በኢኮኖሚ ክልሉ ዜሮ ገብቶ ስንት የአማራ ልጅ፣ የአማራ ልዩ ኃይል፣ ስንት ሺህ የአማራ ልዩ ኃይል አፈር ድሜ ገብቶ በጀርባው በፊት ለፊት እየተመታ እየተመታ ወልቃይትና ራያ የአማራ ርስት ተመልሷል። ያን ርስት አሁን ለድርድር ያቀርቡታል ወይ? በትክክል ነው የሚያቀርቡት። ምክንያቱም አብይ ከነሱ ጋር መጣላት ስለማይፈልግ ማንኛውንም ነገር የሚጠይቁትን በስምምነት ነው የሚሰጣቸው። እኔ ለአማራው ሁሌም የምነግራቸው፣ መቼም መቼም የምናገረው፣ ሁሌም የምናገረው ነገር አማራው አሁን ከመቼውም ጊዜ በላይ ጎጠኛነትህን ትተህ፣ ጎጠኛ፣ እናንተ ጎጠኞች ማለት ነው። አሁን ዛሬ አንገታችሁን ልትሰብሩ ይገባችኋል። እንደዛ ለለለለለለ ስትሉ የነበራችሁ፣ ስንት ዘመን ሙሉ ስትሉ እኛ ጥያቄያችን ተመልሷል፣ ጦርነት አንፈልግም እያላችሁ ጭራችሁን ስትቆሉ የነበራችሁ አሁን ዋጋችሁን አግኝታችኋል ዛሬ። እና ካሁን በኋላ በጣም የሚገርማችሁ ከቅርብ ደቂቃ በፊት አንድ ሰው ደውሎልኝ ነበረ፣ በጣም በሚገርም ሁኔታ። እና መጀመሪያ ስልኩን ሲያናግረኝ በፍቅር መስሎኝ ነበረ። ስልኩን ከዘጋው በኋላ ግን ለምን ደውሎ እንደዛ አለኝ ብዬ ስል በጣም ነው የገረመኝ። ምንድን ነው ያለኝ? ቤቲ ለምንድን ነው አለኝ። የኛ ሰው እኮ ነው፣ የኛ የቅርብ ሰው ነው የሚገርማችሁ ነገር። እና ምን አለኝ፣ ለምንድን ነው ወደ ሙዚቃው ማትመለሺ? በቃ ከአክቲቪዝሙ ቀነስ አድርጊ ያለኝ። የኛ ሰው፣ ሰውየውን ብለጥፍላችሁ ታዝናላችሁ ሁላችሁ። ከዛ ገርሞኝ አማራ ዘፈን ያስፈልገዋል ብለህ ነው? ዘፈን ካለ እኮ ሚሊዮን ዘፈን እየወጣ ነው። ለምን አማራው ከኔ ለምን ዘፈን ይፈልጋል? ዘፈን አማራ ያስፈልገዋል? ዛሬ ማልቀስ ነው አማራ የሚያስፈልገው ብዬ መለስኩለትና ገረመኝ። በቃ ምን ያህል ቆሻሾች እንደ እኔ እኮ በጣም በእውነት እውነቴን እኮ ነው። እኔ እኮ በስመ አብ። እና ስልኩ ከተዘጋ በኋላ ደውሎልኝ አያውቅም። ከተወሰነ ጊዜ አልፎታል ከደወለልኝ። ግን ልክ አሁን ላይ አሁን እንትን መጨረሻ ላይ አሁን ቅርብ ሰዓት ላይ ደውሎ ለምን ከአክቲቪዝሙን ቀነስ አድርገሽ ለምን ዘፈን አትዘፍኝም አለኝ። ብዘፍን እኮ የሚሰማልኝ እኮ ነው የሚመስለው። ግን why ለምን ይሄንን አለኝ ብዬ ስጠይቅ ታዘብኩ፣ አፈርኩለት ለሱ። ዝም ብዬ ራሴን ቁጭ ብዬ ለምን በዚህ ሰዓት ደውሎ ይሄን አለኝ ብዬ ራሴን ስጠይቅ ለሱ አፈርኩለት። ተመልከቱ፣ የመጨረሻዋ ደቂቃ ላይ እንኳ ሁነን፣ የመጨረሻዋ ደቂቃ ላይ ሁነን እኔን ራሱ ከዚህ ለአማራ ድምፅ ከመሆኔ ማስወጣት ነው የሚፈልጉት። እኔን ራሱ ማስወጣት ነው የሚፈልጉት። ምንድን ነው ማለት እኔ የአማራው ነገር እኔ ሊገባኝ አልቻለም። ምን ለመጠቀም ነው? ምን ፈልጎ ነው? አሁን እስቲ አስቡት እስቲ። አሁን እንኳን እንሸነፍ ልላችሁ ነው። አሁን እንኳን መሸነፍ ያስፈልጋል። አንድ ሲኮን ጥንጡ ህዝብ ማለት ነው። የትግራይ ህዝብ የአማራን ህዝብ አንድ ስምንተኛ ወይ አንድ አስረኛ ነው። አንድ በመሆናቸው፣ ቆራጥ በመሆናቸው፣ ስለሚሰማሙ፣ ለዓላማቸው ጀግና በመሆናቸው።